ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚልካና ቲዩብ ተመልካቾች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያድርግልን። እንግዲህ አዲስ ዓመት ደግሞ እየመጣ ነው። ሰላም የምንሰማበት፣ መልካም ዜና ስለ ሀገራችን፣ ስለ ዓለማችን ሁሉ መልካም ነገር የምንሰማበትን ዓመት እንዲያደርግልን ልባዊ ምኞቴ ነው። እዚህ ደግሞ እንግዲህ እንደምታዩት ለበዓል የሚሆነኝ፣ ለበዓል ዝግጅት የሚሆን ጠላ ለማዘጋጀት እነዚህ ነገሮች አቅርቤ ያለሁኝ። ለበዓሉ እንግዲህ ያው ባለን ነገር እንዴት አድርገን ጠላ እንደምንጠምቅ ነጭ ጠላ ለማዘጋጀት ነው። ይሄንን ያዘጋጀሁት ዱቄት አለኝ። ሁለት አይነት ዱቄት ነው። ቢጫ ነገሩ የበቆሎ ዱቄት ነው። ሌላኛው የገብስ ዱቄት ነው። ሁለት አይነት ዱቄት ነው እና እዚህ ጋር እርሾ አለኝ። ለሊጡ ማብኪያ የሚሆን እርሾ አለኝ። እዚህ ጋር የጠላው ጥንስስ ነው ተዘጋጅቶ ፈልቶ ውሃ አለኝ። እንግዲህ ይህንን አብኩቼውን መለሳለሁ። እስከዛው ደግሞ subscribe በማድረግ ቻናሌን አበረታቱልኝ ስል በትህትና ጠይቃለሁ። ለቻናሌ አዲስ የሆናችሁ የደውሏን ምልክት በመጫን አዳዲስ የምሰራቸውን ስራዎች እንዲደርሳችሁ ታደርጉ ከልብ አመሰግናለሁ። እንግዲህ በቅድሚያ ሊጡን አቦካለሁኝ እና እርሾም ጨምራለሁ። እንደዚህ አሁን አልፎ አልፎ በውጭ የምትኖሩ እንደዚህ ለመስራት ፈልጋችሁ አሻሮ ለማታገኙ በተመሳሳይ እንደዚህ ነጭ ጠላ መስራት እንችላለን። በዱቄት ብቻ ማለት ነው። ጠላ ቂጣ ተጋግሮ አሻሮ እንደዚህ እንኩሮ ምናምን ሳንል እንትን ማለት መጥመቅ እንችላለን ማለት ነው። ይሄው እንደዚህ አብኩቸዋለሁኝ ቀጠን አድርጌ፣ በጣም ሳይወፍር በጣም ሳይቀጥን ምጣዳችን ላይ በደንብ አድርገን እንድናሰፋው እንዲሆንልን እንደዚህ አድርጌዋለሁኝ። እንግዲህ ይህ ኩፍ እስከሚል እጠብቀዋለሁኝ። ከዛ ኩፍ ሲል እጋግረዋለሁ። እስከዛ አብራችሁኝ ቆዩ። ሊጡ እንደዚህ ኩፍ ብሏል በደንብ፣ እኔ በደንብ ነው ኩፍ ያለው። አሁን የምጋግርበትን አስምቻለሁኝ፣ እጋግረዋለሁ። በደንብ እንደዚህ ኩፍ ሲልልን ድፍድፉም ቶሎ ይፈላል፣ ጠላውም ደግሞ ቆንጆ ይሆናል። ይሄ ውድ ተመልካቾቼ እንደዚህ ጠላ ቂጣው ተጋግሮ እንደዚህ ያልቋል። ይሄን ይመስላል እንግዲህ። ይሄ ቅዝቅዝ እስከሚልልን እንጠብቃለን። ጀርባውም እንደዚህ ነው እና ቅዝቅዝ እስከሚል እንጠብቃለን። ምክንያቱም በትኩሱ ከደፈደፍ ነው ጠላው ይቆመጥጥብናልና እንዳይቆመጥጥብን በጣም እስኪቀዘቅዝ ድረስ ማቆየት አለብን። በደንብ ቅዝቅዝ ሲል ቆራርሰን እንደፈድፈዋለን። ይሄው እዚህ ጋር ብቅልና ጌሾ አቅርቤ ያለሁኝ። አንድ ጭልፋ ብቅል ነው። ይሄኛው ደግሞ ሩብ ኪሎ የሚመዝን ጌሾ ነው። እዚህ ጋር አሁን ያጠብኩትን የምጠምቅበትን አጥናለሁኝ። እንደዚህ ወይራ ከሌላችሁ ከዚህ ከጌሾ ላይ የጌሾውን እንጨት በጌሾ እንጨት እንደዚህ በጌሾ እንጨት ማጠን ይቻላል። ወይራ ማታገኙ ከሆነ እንደዚህ እንትን በብቅሉም እንደዚህ ብቅሉን ብናድርገን በብቅሉን ማጠን እንችላለን። ወይራ ማታገኙ ከሆነ ከዛ እንደዚህ በደንብ አጥነዋለሁኝ። የምጠምቅበትን እቃ በደንብ እንደዚህ አጥነዋለሁኝ። አጥኜው መለሳለሁ። እንደዚህ በደንብ እጥን እናደርገዋለን። ከዛ ቂጣውን ጨምራለሁ። ቂጣውን እንደዚህ ቆራርሸዋለሁኝ። አሁን ቶሎ ጭሱ ሳይወጣ ያጠንኩትን ቂጣውን ጨምራለሁ። ይሄው ቂጣውን ጨምሬያለሁኝ። ካጠንኩት በኋላ ባሊውን ለቅለቅ በውሃ ትንሽ ለቅለቅ ማድረግ አለብን። ከዛ ያዘጋጀሁትን ጥንስሱን እጨምራለሁ። ብቅሉን ጌሾን አደርጋለሁ። አዳርሰዋለሁኝ። አሁን ይሄን ጨምሬ አዳርሰዋለሁ። በደንብ አዳርሰዋለሁ እስከ ታች ድረስ እንዲዳረስ አደርገዋለሁ። ይሄው በደንብ ተደፍድፏል። እንግዲህ ጌሾም፣ ቅጠል ጌሾም እንጨት ጌሾም በቂውን የሚበቃውን ያህል ጨምሬያለሁ። ብቅልም እንደዚያ የሚበቃውን ያህል ጨምሬያለሁ። ካነሰው ደግሞ እንግዲህ አይቼ ጨምራለሁኝ። እንደዛው ያነሰው መስሎ ከታያችሁ እናንተም ስታዘጋጁ መጨመር ትችላላችሁ። እንግዲህ ነገ ደግሞ አሳያችኋለሁ። ነገ ድፍድፉ ፈልቶ የሚታሰርበት ቀን ነው። እንግዲህ ይሄው እንግዲህ ተደፍድፎ በንጋታው ማለት ነው። በንጋታው እንደዚህ ፈልቷል። በደንብ ፈልቶ ነው ያደረው። እንዳችሁ እንደዚህ በደንብ ፈልቷል። ይሄኛው ደግሞ የማስርበት እቃ ነው። Filter የማደርግበት ማለት ነው። አጥኜዋለሁኝ። ጭሱ እንዳይወጣብኝ ነው ከደንኩት። እዚህ ይሄኛው ደግሞ የማስርበት ጨርቅ ነው። ይሄ ገመዱ ነው። እንዴት እንደማስረው አሳያችኋለሁ። እንደዚህ አስገባውና እንደ bag ነገር ነው ጨርቁ የተሰፋ ነው። ከዛ በዚህ በገመዱ ዙሪያውን በደንብ ጥብቅ አድርጌ አስረዋለሁኝ። ይሄው እንደዚህ ዙሪያውን አስረዋለሁኝ። ይሄው እዚህ ጋር እንደዚህ በውል እናስረዋለን። እዚህ ጋር በውል አስሬዋለሁ ስፈታው እንዳያስቸግረኝ። ይሄው ቀጠን አድርጌዋለሁኝ። ውሃ ጨምሬበት አሁንም እጨምርበታለሁ የተወሰነ አንድ ጆግ ያህል፣ በዚህ አንድ ጆግ ጨምሬበታለሁ። ይሄኛው ጆግ ማለት ነው። ይሄን ያህል አቅጥኘዋለሁኝ። እያየው እንግዲህ ከቂጡ ስር ደግሞ በደንብ አዳርሰውና ወፈር የሚል ከሆነ ጨምርበትና ይሄንን አስረዋለሁኝ። ከዛ እየቀነስኩኝ እጨምረዋለሁ ወደዚህ። ባንዴ ስጨምረው ብጭርቅ እንዳይልብኝ፣ እንዳይረጭብኝ እንደዚህ ከጨመርኩ በኋላ ሁሉንም እገለብጠዋለሁ። ይኸው ቅጥነቱ ይሄንን ያህል ነው። በጣምም ቀጥኖ ጠላው እንዳይቀጥንብን በመጠኑ ማድረግ አለብን። ሁሉን ነገር መጥነን ማድረግ አለብን። ይህን ይመስላል እንግዲህ እንደዚህ ጨማምሬዋለሁኝ። አሁን በደንብ ክድን አድርገውና አሁንም ንፋስ እንዳይገባው እንደዚህ በላስቲክ አድርገውና ክድን አድርጌው ንፋስ እንዳይገባው ግጥም ያለ ክዳን ከድነዋለሁ።
የራሱን ክዳን ከድኜው ነገ እንገናኛለን በንጋታው። እና ይሄንን እንግዲህ ሲበዛበት እንትኑ ወደ ታች እንዳይወርድብን በደንብ ማሰር አለብን። ይችን እዚህ ማሰር አለብን በደንብ። ድምፁን እንደምትሰሙት ነው፣ እየወረደ ነው። እዚህ እየፈላ ነው እንግዲህ፣ ታስሮ እያጣራሁት ነው። Filter እየሆነ ነው እና እንደዚህ እየፈላ ነው ከላይ ራሱ። ይሄው እንግዲህ ውድ ተመልካቾቼ እንደዚህ ጥልል ብሎ ያው ዘግጧል፣ filter ሆኗል ማለት ነው። አሁን ይሄንን አተላውን አንስቼው ጠላውን እስቲ አየዋለሁኝ። ይሄው አተላውን ከላይ አንስቼዋለሁኝ። እሱዬ ይሄን አንስቼዋለሁ። ይኸውላችሁ ይሄ ነው እንግዲህ ነጭ ጠላ ማለት። ይኸውላችሁ ይሄንን አሁን አንስቼ ማር በማርም ቢሆን እንደፈለጋችሁ አድርጋችሁ እንትን ማለት ነው ማቅረብ ነው። እኔ ማር አደርግበታለሁ። ይኸው ውድ ተመልካቾቼ እንደዚህ ቀርቧል። በጣም ቆንጆ ጠላ ነው የሆነው። እንግዲህ በ3 ቀን እንደዚህ ማድረስ እንችላለን። ደግሞ ያው ጠንከር እንዲል ወይ ደግሞ ጠላው በሰል እንዲል ከምትፈልጉ ከሆነ በ5 ቀንም ቀን ካላችሁ ጊዜ ካላችሁ በ5 ቀንም ማድረግ ትችላላችሁ። እንደገና ደግሞ ማር እጨምራለሁ ብዬ ነበረ። ማሩንም አልጨመርኩበትም፣ ምክንያቱም ስቀምሰው በጣም ቆንጆ ስለሆነ ማሩን መጨመር አላስፈለገኝም። ያው እናንተ ከፈለጋችሁ መጨመር ትችላላችሁ። እንግዲህ አሻሮ ምናምን ለማታገኙ ሰዎች በቀላሉ እንደዚህ መስራት እንችላለን በቤት ውስጥ። በቃ እንደዚህ ጠምቀን በቀላሉ እንትን ማድረግ እንችላለን ማለት ነው። በጣም ቆንጆ ነው። እንደዚህ ጠምቀን በቀላሉ በዓልን ማሳለፍ እንችላለን። በዓሉን ደግሞ ያው መጪው በዓል ነው እንግዲህ አዲስ ዘመን ነው። ቆንጆ ዘመን እንዲያደርግልን፣ ጥሩ ዘመን፣ መልካም ዘመን እንዲያደርግልን ከወዲሁ እግዚአብሔር አምላክ መልካሙን ሁሉ ያምጣልን። በሀገራችን ላይ በዓለማችን ላይ ያለውን ክፉ ነገር ሁሉ በቃችሁ ይበለን። ክፉ የምንሰማበትን ጊዜ ያርቅልን። መልካም የምንሰማበትን ዘመን ያምጣልን። እንግዲህ እርስ በርሳችን ደግሞ ጥሩ ስንሆን ነው አገርም ጥሩ የምትሆነው፣ ዓለም ምድርም ጥሩ የምትሆነው እርስ በርሳችን ጥሩ ስንሆን ነው። አንዱ ለአንዱ ጥሩ ሲያስብ፣ አንዱ ለአንዱ ጥሩ ስንተሳሰብ ነው። እና በተቻለ መጠን እስቲ ራሳችንን ከክፉ ነገር እንቆጥብ እና እንደውም መልካም ነገር እንኳን ቢመጣልን መልካም ብናስብ ጥሩ ነው። እና እንግዲህ መልካም በዓል ያደርግላችሁ፣ መልካም ዘመን ያደርግልን ለሁላችንም። በቀጣይ ቪዲዮ ደግሞ እስከምንገናኝ እንግዲህ የፈጣሪ ሰላም አይለያችሁ። Subscribe በማድረግ ቻናሌን አበረታቱልኝ። Share በማድረግ ደግሞ like በማድረግ ለሌሎች እንዲዳረስ አድርጉልኝ። በጣም አመሰግናለሁ ለምታበረታቱኝ ሁሉ። መልካም በዓል ይሁንላችሁ። Wow፣ በጣም አሪፍ ነው።